ለሀገሪቱ የኢኮኖሚ ምንጭ ከፍተኛ ድርሻ የሚወስደውን የግብርናን ዘርፍ ውጤታማነት ለማሳደግ በግብርና ግብዓት አቅርቦት ረገድ ልዩ ትኩረት ተሰጥቶ እየተሰራ ነው። በተለይም ከቅርብ ጊዜ ወዲህ ለዘርፉ የሚያስፈልግን ግብዓቶች በፍጥነትና በመጠን በማቅረብ ከፍተኛ ውጤቶች እንዲመዘግቡ አስችሏል። ይኸው ለግብርና የተሰጠ ትኩረትም ከተዋቀሩ ዓመት ባልሞላቸው ማዕከላዊ ኢትዮጵያና ደቡብ ኢትዮጵያ ክልልም ተጠናክሮ መቀጠሉ ይነገራል። የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳደርና የክልሉ ግብርና ቢሮ ኃላፊ ኡስማን ሱሩር በክልሉ የግብርናውን ዘርፍ በማዘመን ምርትና ምርታማነትን ለማሳደግ እየተሰራ መሆኑን ያነሳሉ። በዚህም የዘርፉን ማነቆዎች በመፍታት የሚፈለገውን ውጤት ለማስገኘት በትኩረት እየተከወነም ነው ይላሉ።
ግብርና ሴክተሩ ማዘመን ማለት ዝም ብሎ በንግግር አይደለም። ግብርና ሴክተሩ የቴክኖሎጂ አጠቃቀማችን ማሻሻል፣ እርሻን በኩታ ገጠም የማረስ፣ በተለይ መካናይዜሽን በመጠቀም ምርትና ምርታማነት የሚያሳድጉ ስራዎች መስራት፣ የተባይ የበሽታ መከላከል አሰሳ ስራዎችን ማጠናከር፣ ለዚህ ለእርሻ ውስጥ ማነቆ የሚሆኑ ጉዳዮችን በሙሉ አመራሩ መሪነት ሚና እየተጫወተ፣ ሙያተኛው ስራውን እየሰራ፣ አርሶ አደሩ ደግሞ የሙያተኛውን ምክረ ሀሳብ እየሰማ ተገቢውን ክትትል ድጋፍ በማድረግ የእርሻ አያያዙን በማጠናከር ምርታማነትን ማሳደግ፣ ከተለመዱ ምርቶች ውጪ አዳዲስ ምርቶች ማምረት።
በደቡብ ኢትዮጵያ ክልልም በግብርናው ዘርፍ ከተያዘው እቅድ አንጻር መልካም አፈጻጸም እየተመዘገበ መሆኑን በክልሉ ግብርና ቢሮ የገጠር መሬት አስተዳደርና አጠቃቀም ኤጀንሲ ዋና ስራ አስፈጻሚ ኖህ ታደሰ ገልጸዋል። በመሆኑም ጠንካራ ጎኖችን በማስቀጠልና ድክመቶችን በማሻሻል ለላቀ ውጤት እየተሰራ መሆኑንም አንስተዋል።
ከያዝነው እቅድ አጠቃላይ ከ100 ካቀድነው እቅድ ቢያንስ በ percent ያክል 85% እና ከዛ በላይ ሽፋን የያዘ መሬት ታርሷል። ልክ ምርትና ምርታማነቱንም ስንወስድ ከዛ በላይ የነበረ ምርትና ምርታማነት በዚሁ አፈጻጸማችን ላይ ገምግመናል። ይሄ ደግሞ በጣም እጅግ አመርቂ ውጤት ነው ብሎ መውሰድ ይቻላል። ስለዚህ እንደ ደቡብ ኢትዮጵያ ክልል ጠንካራ ጎኖቹን እናስቀጥላለን። በድክመት የተገመገሙ ነጥቦቹን ደግሞ ለይተን እሱን አቅደን ደግሞ በተግባር ከዚህ በኋላ ቀጣይ ስራችን ላይ የምናውልበት ሁኔታ ይኖራል ማለት ነው።
በሁለቱ ክልሎች በዘርፉ እየተመዘገበ የሚገኘውን ውጤቶች ለማስቀጠልና የተሻለ ለማድረግ የግብዓት አቅርቦትን በበቂና በፍጥነት ተደራሽ ለማድረግ እየተሰራ መሆኑም ተመላክቷል። ግብዓቶቹን ወደ አርሶ አደሮቹ የማድረሱ ስራ ከተለያዩ አካላት ጋር በቅንጅት እየተሰራ መሆኑም ተጠቁመዋል።
ለመኸር የሚሆነው ማዳበሪያ በተገቢው መንገድ እንዲቀርብ ለማድረግ በየደረጃው ካሉ አካላት ጋራ የጋራ የውይይት መድረክ የዝግጅት ምዕራፉን አጠናቀን already ወደ ተግባር ምዕራፍ እየገባን ያለ ነው። የምርጥ ዘር አቅርቦቱን በምርጥ ዘር ድርጅት በኩል፣ ማዳበሪያውን ደግሞ ከኢትዮጵያ ግብርና ኢፌዴሪ ግብርና ሚኒስቴር ጋር በመተባበር ቀጥታ ያው ከውጭ ገብቶ ወደ የጣቢያዎቹ የሚሄድበት ሁኔታ አለ። እስካሁን ባለው የቀረበው ከ57% በላይ የክልላችን የበልጉም የመኸሩም አንድ ላይ ተደምሮ ሲወሰድ ቀርቧል። በአመቱ ወደ ከ800 ሺህ ኩንታል በላይ ለማቅረብ ነው ፕላን የተደረገው። እስካሁን ባለው ወደ ከ500 ሺህ ኩንታል በላይ ቀርቦ ወደየአካባቢው ተሰራጭቶ ነው ያለው። አንዳንዱ ያው የበልጉን አላለቀም፣ የበልግ ዘር እየተዘራ ያለው፣ ለመኸሩ ዝግጅት እየተደረገ ነው ያለው።
በሀገር ደረጃ የተሰራጩ ግብአቶቹን እኛ ታች መሬት ላይ አውርደን ለአርሶ አደሮቻችን ጭምር እያሰራጨን ያለንበት ነው። በአደረጃጀት ነው ግብአቶቹንም እየሰራን የነበር ነው። ከዚህ ውጪ ከምርጥ ዘር ጋር ተያይዞ እንደ ክልላችን ነባራዊ ሁኔታ አዲስ ትኩረት አድርገን ነው የወሰንነው። ምርጥ ዘር ከዚህ በፊት ርቀት ባሉ ቦታዎች አካባቢዎች ላይ ሄደን የምርጥ ዘር ሂደቶቹንም እያገኘን የነበርንበትን ሁሉ ችግሮቻችን ቀርፈን በአካባቢው ተጨባጭ ሁኔታ ያለን ምርቶቹን ለይተን ምርጥ ዘሮቹንም እዛው እያባዛን ለአርሶ አደሩ በቅርበት ማግኘት እንዲችል እያደረግን ያለንበት ሁኔታ አለ ማለት ነው።
በግብዓት አቅርቦት ላይ ከዚህ ቀደም ሲያጋጥሙ የነበሩ መዘግየትንና ብክነትን ለማስቀረት በትኩረት እየተሰራ ነው። በተለይም በማዳበሪያ አቅርቦት ላይ ይስተዋሉ የነበሩ ችግሮችን ለመቅረፍ በዲጂታል መንገድ አስደግፎ እየተሰራ መሆኑም ነው የተነሳው። በአገሪቱ በዚህን ዓመት የግብዓት አቅርቦቱ በፍጥነትና በመጠን ለማቅረብ ሰፊ ስራ እየተሰራ ይገኛል። በዓመቱ ለመግዛት ከታቀደው 19.4 ሚሊዮን ኩንታል ማዳበሪያ ውስጥም እስካሁን 12.1 ሚሊዮን ኩንታል ማዳበሪያ ወደ አገር ቤት መግባቱና ከ50% በላይ የሚሆነውም ለአርሶ አደር ማሰራጨት መቻሉን የግብርና ሚኒስቴር መግለጹ ይታወሳል።